ወደ ድሬዳዋ ከኛ ጋር ነብረ እንኳን በደህና መጣችሁ።
ሰላም ሰላም ሐረርቢ የምር ዳይማ حبيبي።
ያው እንደሚታወቀው ሀረር በዩኔስኮ የተመዘገበ ሁለት ቅርስ ያላት የመጀመሪያ የኢትዮጵያ ከተማ ነች። አጋጣሚ በ2006 በፈረንጆች አቆጣጠር የጀጎል ግንብ በዩኔስኮ የዓለም የሚዳሰስ ቅርስነት ያስመዘግበናል። እንዲሁም ከ2012 ጀምሮ የሸዋሊድን በልዩ ሁኔታ የማይዳሰሱ ቅርሶች ባህል ውስጥ ለማስመዝገብ ባለፉት 2-3 ዓመታት ጥረት ሲደረግ ነበረ። ዘንድሮ ተሳክቶ እነሆ በዩኔስኮ ተመዝግቦ በዓሉን በልዩ ሁኔታ ለማክበር ዝግጅት እያደረግን ያለ ነው።
በዓሉ እንግዲህ አሁን የዓለም ቅርስ ሆኗል። ከዚህ በፊት ምን ያክል በኢትዮጵያ ራሱ ታውቋል ሌላ ጥያቄ ነው። ግን እውነት ለመናገር በስፋት በኢትዮጵያ ውስጥ ሳይታወቅ ነው በዓለም ቅርስነት እንኳን ለመመዝገብ የበቃውና ሀረር የሚዳሰስም የማይዳሰስም ቅርስ ማስመዝገብ የቻለች ከተማ እንድትሆን ያደረገ በዓል ነው። የተለያዩ ስነ ስርዓቶች አሉት። በርከት ያሉ የሀረሪ እሴቶችን ለማየት ተመራጩ ጊዜ ነው ብዬ አምናለሁ። እኔ እንደ ምክንያት ብናነሳ እደ ጥበቡን በደንብ ታይበታለህ። የባህል ኢንዱስትሪ ምርቶቹን በደንብ ታይበታለህ። ባህላዊ ምግቦቹን በደንብ ታይበታለህ። ባህላዊ ጭፈራዎቹን በደንብ ታይበታለህ። ማህበራዊ መስተጋብሮቹ በደንብ ይታዩበታል እና ሸዋሊድ ሀረሪ ውስጥ አንድ በዓል አይደለም። ምናልባትም የሀረሪን እሴት በስፋት ለማየት አንድም ብዙም ልንለው የምንችለው የባህል ክንዋኔ ነውና ይሄን ማየት መታደል ነው። አሁን ደግሞ የዓለም ቅርስ ነው። ከዚህ በኋላ ደግሞ በየጊዜው እያደገ ይመጣል ብዬ አስባለሁ። ሀረር እንዳያችኋት ተዟዙራችሁ እንደምትመለከቱት ቅርስ ከመጠበቅ ቅርስ ወደ ማልማት ተሸጋግራለች። የጀጎል ቅጥር በርካታ ቦታዎች አሁን ደስ ወደሚል ገጽታ እየተቀየሩ ነው። ምናልባት ከ3 ከ4 ከ5 ዓመት በኋላ ይቺ ከተማ በኢትዮጵያ ቱሪዝም ውስጥ ጉልህ ድርሻ ይኖራታል ብዬ አምናለሁ።
ከሁሉ ማስቀደም እንግዲህ የረመዳን ጾም ካለቀ በኋላ የዒድ አልፈጥር በዓል በመላው ዓለም ደግሞ በሙስሊሞች ደረጃ ከተከበረ በኋላ የሸዋል ወር ይጾማል። ሸዋል ወር ከሸዋል ወር ስድስቱን ቀን የጾመ አመቱን ሙሉ እንደ ጾመ ነው የሚቆጠረው በእስልምና አስተምሮት። ከዚህ አንጻር የሸዋል ስድስቱን ቀን ከተጾመ በኋላ ደግሞ በሀረሪ ብሔራዊ ክልላዊ መንግስትና በሀረሪ ሕዝብ ዘንድ በሸዋል ዒድ በደማቅ ሁኔታ ይከበራል። ይህንንም በዓሉን በሀገር ደረጃም በዩኔስኮ በማስመዝገብ ታሪካዊ የሆነ በዓሉንም ደግሞ ያው ሀገር አቀፍ ደረጃ ላይ እንዲከበር ማድረግ በተለይም አፋር፣ ሶማሌ፣ ድሬዳዋ፣ ሀረር በጋራ እዚህ መገኘት የሸዋልን በዓል ያከብራሉ። ይህ በዓል ከሌላ ለየት የሚያደርገው አንደኛ ሃይማኖታዊ ሆኖ የሀረሪ ሕዝብም በደማቅ ሁኔታ የሚያከብረው በዓል ነው። በመሆኑም ይህንን በዓል ከሌሎች ጊዜ በተለየ መልኩ በዩኔስኮ ከተመዘገበ በኋላ በጋራ የማክበር ስራ በምስራቅ ኢትዮጵያ ደረጃ በማክበር ላይ ነው የምንገኘው። ይህንንም አንድነታችን፣ የህዝቡን መተሳሰብ ደግሞም የሀገር ቅርስ ሆኖ እንዳይጠፋም ደግሞ በዩኔስኮ ደረጃ ተመዝግበዋል። የዘንድሮ በዓል ለየት የሚያደርገው ደግሞ በዩኔስኮ ከተመዘገበ በኋላ የሚከበር በዓል ስለሆነ ከሌላ ጊዜ በተለየ መልኩ የሀረሪ ብሔራዊ ክልላዊ መንግስት ደማቅ ዝግጅት በማድረግና ፕሮግራሙ ያማረ እንዲሆን በማድረግ በጣም ትኩረት ተሰጥቶት በመከበር ላይ ይገኛል።
ብዙ ኃላፊነት አለብን። እስከ ዛሬ ድረስ እንደዚህ አይነት ቅርሶች የኛ እጅ እያሉ የኛ ብቻ ሆነው ሳለ ብናለማቸውም ብናጠፋቸውም ተጠያቂው እኛ ነን። አሁን ግን ዓለምን አጓጉተነዋል፣ ዓለምን አሳይተነዋል። ይሄ አለን ብለነዋል። ይሄ አብረን እንጠቀምበት ብሎናል። ስለዚህ አብረን ልንጠቀምበት ቃል ኪዳን ገብተናል።
እኛ ስለ ቅርሱ ምንነት፣ ስለ ቅርሱ ጥቅም፣ ስለ ቅርሱ ፋይዳ፣ ስለ ቅርሱ ክብር ነግረኑ ተቀብሎን አክብሮን ከዚህ በኋላ የኛም የእናንተም ነው ብሎናል። አሁን እንግዲህ አደራ ነው። ለምሳሌ ሸዋሊድ በማይዳሰስ ቅርስ መዝገብ ወካይ ሆኖ የሰው ልጆች ሁሉ እሴት ሲሆን አደራ ነው። ይሄ አደራ መጠበቅ አለበት፣ መልማት አለበት፣ ሰዎች መምጣት አለባቸው። ከየትኛውም የዓለም ጥግ ሸዋሊድ ምን አይነት አከባበር ነው ያለው፣ ምን ይመስላል ብለው የሚመጡበት በዓል ነው። ምክንያቱም ይሄ በዓል አሁን የሰው ልጆች ሁሉ ሆኗል። የሰው ልጆች ሁሉ ይሄን በዓል ለማየት ይመጣሉ። በዛ ልክ መዘጋጀት፣ በዛ ልክ ማልማት፣ በዛ ልክ የጋራ ማድረግ አለብን። ለዓለም የሰጠነውን ነገር ደግሞ እኛ የጋራ የወል ልናደርገው ይገባል። አንዳንድ እሴቶችን ለዓለም እንሰጣለን፣ ግን እኛ ራሱ የጋራ የማናረጋቸው አሉ። እሱም ላይ ማሰብ ይፈልጋል። ምክንያቱም ለሰው ልጆች ሁሉ ያበረከትነውን ነገር እንደ ሕዝብ እንደ ሀገር ኢትዮጵያን በሙሉ ካልተጠቀምንበት፣ ኢትዮጵያን በሙሉ ካልኮራንበት፣ ኢትዮጵያን በሙሉ የኛ ካላልነው ትርጉም የለውም እና ይሄ ትልቅ ኃላፊነት ነው። በደንብ ከሰራን በደንብ ካሳደግነው ትልቅ ቦታ ይደርሳል የሚል እምነት አለኝ።
ያው በዋነኝነት የሸዋሊድ almost የተመዘገበው በጣም ትኩረት ተደርጎበት ነው ክልሉ የሚሰራበት ማለት ነው። ትውፊቱን በማይለቅበት መልኩ ማለት ነውና ያ ነገር ላይ በጣም seriously ክትትል የሚደረግበት ሁኔታዎች አሉ። Specially ደግሞ የባህል department ያንን ነገር ላይ ትኩረት አድርጎበት የሚሰጣበት ሁኔታዎች ነው ያሉ። ይሄ ነገርን ይበልጥ ባለበት ደረጃ ይዞ ለመሄድ በዩኔስኮ ደረጃ መመዝገቡ ሰፊ ሚና ይኖረዋል፣ አስተዋጽኦም ይኖረዋል ቅርሱን ከመጠበቅ አኳያ ብለን እናምናለን። ክልሉ ግን ያለውን ነገር ትውፊቱን ከመጠበቅ አኳያ በጣም seriously ክትትልም ያደርጋል፣ ድጋፍም ያደርጋል።
ሸዋል ኢድ ለህብረ ብሔራዊ አንድነትና ለቱሪዝም እድገት በሚል መሪ ሀሳብ ዘንድሮ የምናከብረው የሸዋሊድ በዓልን ልዩ የሚያደርገው በዓሉ ከብዙ ጥረትና ልፋት በኋላ በዩኔስኮ የዓለም ቅርስነት ከተመዘገበ ለመጀመሪያ ጊዜ የምናከብረው በዓል መሆኑ ነው። በዚህ አጋጣሚም ሸዋሊድ በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ በመመዝገቡ ለመላው የሀገራችን ሕዝቦች እንኳን ደስ አላችሁ ለማለት እወዳለሁ። የእያንዳንዳቸው የሚዳሰሱና የማይዳሰሱ ሀብቶች ተደምረው ኢትዮጵያዊ እሴቶች፣ ኢትዮጵያዊ ባህል፣ ኢትዮጵያዊ ማንነት፣ ኢትዮጵያዊ ራዕይ የሚጋራ ጠንካራ ኢትዮጵያዊ ማህበረሰብ የመሰረት ድንጋይ መገንባታቸው ሀቅ ነው። ስለሆነም ከተሳሳቱ ትርክቶች በመነጨ ብልጭ ድርግም የሚሉት ግጭትና የጽንፈኝነት አዝማሚያዎችን በሀገራዊ ውይይትና እርቅ በማከም እኩልነት፣ ወንድማማችነትና አንድነት የተረጋገጠበት የበለጸገች የጋራ ሀገር በሁለት እግሯ የማቆም ታሪካዊ ኃላፊነታችንን እንድንወጣ ጥሪዬን አቀርባለሁ።
ሀረርና ሀረሪዎች ከደማቅ ታሪካቸው ጎን ለጎን የፍቅርና የሰላም ተምሳሌት የሆኑ ሕዝቦች መሆናቸው ደግሞ የሚንጸባረቀው በሸዋሊድ በዓል አከባበር ነው። በዓሉ ራሱ የፍቅር በዓል ነው። ነዋሪዎቿ የሰላምና የፍቅር ባህል ከአያት ቅድመ አያቶቻቸው የወረሱትን ተንከባክበው በመያዛቸው ምስጋና ይገባቸዋል። እንኳን ጠበቃቸው። አሁንም ጠብቁ፣ ተንከባከቡ፣ አልሙት።
ይህን ሃይማኖታዊና ባህላዊ ሁነት በዓለም የማይዳሰስ ቅርስነት እንዲመዘገብ ያስቻሉ አንኳር ጉዳዮች ብዙ ናቸው። የመጀመሪያው ሸዋል ኢድ ጾታ ሳይለይ በሁሉም የዕድሜ ክልል ውስጥ የሚገኙ የማህበረሰብ አባላትን በአንድነት የሚያስተሳስር እና የዕድሜ ባለጸጎች ሽማግሌዎች ለቀጣይ ትውልድ እውቀትና ልምድ የሚያጋሩበት ስርዓት መሆኑ ነው። ከዚህ በተጨማሪም ወጣቶች የራሳቸውን ባህልና ወግ እንዲያውቁ በቤተሰብም ሆነ በማህበረሰብ ደረጃ ለቀጣዩ ትውልድ አስተምህሮቶች የሚሰርጹበት እንዲሁም ስነ ስርዓቱ የሚካሄዱባቸው ስፍራዎች በቅርስነት የሚጠበቁበት ሁኔታ የሚያወርስ ሃይማኖታዊና ባህላዊ እሴት መሆኑ ነው። በዚህ አጋጣሚ ለመላው ኢትዮጵያውያን በተለይም ይህን ሃይማኖታዊ ሀብት ጠብቆና ተንከባክቦ በትውልድ ቅብብሎሽ ለዚህ ክብር ላበቃው የሀረሪ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ።
ስሜ ኢማም ሙኒር እባላለሁ። የመጣሁት ከሀረር ነው። እዚሁ ነው የተወለድኩት፣ እዚሁ ነው ያደግኩት። አሁን መጋለ ጉዶ የሚባለው ወይም ከዚህ ወደ ታች የሚገኘው ከረቡ የሚባል ወይም የደፍ አመታት አለ። እሱን አብዛኛው ሰው የሚመጣው ወይም ከድሬዳዋ ከሀረር ያው እንደሚታወቀው ሚስት ወይም ባል ለመምረጥ ሳይሆን እሱን ባህል ለማየት ነው የሚመጣው ሰው ሁላ። እና ሲጀመር ሸዋል የሚታወቀው በሱ ነው። ቅድመ አያቶችንም ከሱ ነው የተጀመረው በዓሉ ማለት ነው። ከሱ አጨፋፈር እና እሱ አጨፋፈር ሙዚቃም ሳይሆን ሃይማኖታዊ፣ ለምሳሌ እኛ ነቢይ ሰለላሁ ዐለይሂ ወሰለም እነሱን እያሞገሱ እስከ ጠዋት ያነጋሉ ሳይተኙ ማለት ነው። እሱን ብቻ እያሞገሱ እና እሱን ሰው እሱን ለማየት ነው የሚሄደው። እና ሁለተኛው አመለካከት ደግሞ አንዳንዱ እንደሚያስበው ባል ወይም እጮኛ ወይም ሚስት ለመምረጥ ነው የሚመጣው ይላሉ። ለምሳሌ አዎ እሱ እውነት ነው። የድሮ አያቶችንም እንደዛ ያደርጉ ነበር። ግን የራሱ ባህል ስነ ስርዓት አለው። ለምሳሌ አይቷት ከወደዳት ወይም አይቷት ካማረችው ሄዶ ቤተሰቦቿን ነው የሚጠይቀው በስነ ስርዓት ማለት ነው። መጀመሪያ ስለሷ ያጣራል። ምን አይነት ባህሪ አላት፣ ቤተሰቦቿ ምን አይነት ናቸው፣ የአባቷ ስራ ምንድነው፣ ምንድነው የምትሰራው፣ ትማራለች ወይስ አትማርም፣ ሌላ ሰው ጋር እንትን አላት ወይስ የላትም፣ ተጠያይቆ ከዛ ነው ቤተሰብ ወይም ሽማግሌ የሚላከው። እና እዛ ሽማግሌ ሄደው ልጃችሁን ለልጃችን ይላሉ።
ስሜ ሪማዲል ይባላል። ሀረር ከተማ ሻበር ሰፈር ነው የምኖረው። እንኳን አደረሳችሁ ለዚህ በዓል። ሁላችሁም ቤተሰቦቼንም ሁላችሁንም እንኳን ደስ አላችሁ፣ እንኳን አደረሳችሁ።
እኔ ዊሳም ኢሕሳን አብዱሰላም እባላለሁ። የሀረሪ ሙዚቀኛ ነኝ። ከአዲስ አበባ ነው ለዚህ በዓል የመጣሁት። እንደምታዩት በጣም ደስ የሚል በዓል ነው። ሹዋሊዴ እኛሌዴ ዚመሳ ተስቲ ተሱሪዴ ሹዋሊዴ እኛሌዴ ዚመሳ ተስቲ ተሱሪዴ አመታ መሶም ናግዲራሽ ኢልኢዴ አመታ መሶም ናግዲራሽ ኢልኢዴ ደዳይ ፊሪ ዙግማን ሓለሻ ጉድጉዳ ወደላውቲ ዳብላሻ ደዳይ ፊሪ ዙግማን ሓለሻ ጉድጉዳ ወደላውቲ ዳብላሻ ናግዲራሽ አዜባች ዳድመኽቱቱም ታቢርናሻ።
ዝግጅቱ መጀመሪያ ልብስ ነው። ያው ይሄን የምታለው የሀረሪ ልብስ ይሄን ለብሰን ነው የምንገኘው። የሸዋል ባህሉም ይሄን የሀረሪ ልብስ ወይም ጌገናፊ ብቻ የምንለው አይደለም። የውሃቻች የሚል ልብስ አለ። አሁን ይሄ አጭር ልብስ ነው የሚባለው። ውሃቺራዝ የሚባል አለ፣ የወጣቶች ልብስ፣ የሽማግሌዎች ልብስ አለ፣ አጥላስ አለ፣ ጠይጉሉብ አለ፣ ቄህ አጥላስ የሚባል አለ፣ ወይም ዛጉዌ የሚባል አለ። እነሱ ነው የሚለበሰው ልብሱ። እና ዝግጅቱ ስትል አሁን እንደዚህ አይነት ሙዚቃ እንትኖችን እንለማመዳለን፣ ባህላዊ ሙዚቃዎችን። አሁን ይሄን ለመለማመድ ወር ፈጅቶብናል። ማለት አናውቀውም ሳይሆን አኮሃኸኑን ወይም አንድ ላይ ማለት ባህሪ ያለማመዱናል። እሱን ተለማምደን እንመጣለን። ወንዶችም የሚሉት አሉ፣ ከሴቶች ይለያል። እነሱም የሚያቀርቡት ሾው አለ። እሱም ባህላዊ ነው። በራሳችን እዚህ የምታየው አሁን የመጣ ሳይሆን ድሮም የነበረ ባህሪ ነው። መልካም በዓል ለሁላችሁ።
ስሜ አትሐም ሙሳ ይባላል። የሀረሪ ክልል ባንድ ውስጥ በድምፃዊነት ነው የምሰራው። ሸዋል ለኔ የተለየ ክብረ በዓል ነው እና አሁን በዚህ ዓመት ሸዋሊድ በዩኔስኮ ተመዝግቦልናል። በዓለም ደረጃ ያሉ መላ ኢትዮጵያውያን እንኳን ደስ አላችሁ ማለት ፈልጋለሁ።
ባየና ሆጂ ያምሌ ሸዋሊድ እዚኛ እንዳገድሪሌ ኡርኩት ተስባየና ሆጂ ያምሌ አመተ መሶም ዳኢማ መሶም የቦርደኹ ትስቲ ዋሕላቾ ወይላይ ባኹ ዚ ሐራሪ ኢድ ሳይ ሳኢድ አደ ኢድ ሸዋል ሸዋሊድ ዝኛ ኢዴ ሸዋል ሸዋሊድ ሐራሪያ ሸዋል ሸዋሊድ መዳበያ ሸዋል ሸዋሊድ ሞይዚኛ ሸዋል ሸዋሊድ። ሳሳፈር ዲቤ ሸዋሉ ዛያ ስድስት ያሙ ሱናው ዲባያ ሱናው ዲባያ ሐሰና ተጊስ ዚ ሙእሚን ቻያ ኸይሪ ወኸይራት ደበል ዲባያ ደበል ዲባያ። Baga ittiin nu gahe iida shawaalaa iida walii wajjin kan jaalalaa xiqqaadhaa fi guddaan dubara dardaraa hundi hawwiin eegaa itti wal garraa hundi hawwiin eegaa itti wal garraa. Luite shawaalee shawaalee hararriyaa chaan sai shawaalee aadaa ifaa kibbee shawaalee zitete madaabaya harariyaa. Moizinya mwati, gidiriya mwati, moizinya mwati, gidiriya mwati. Yefka yetges moizinya, harariya moizinya, ada idin moizinya, nata adma moizinya, saitul kusbe moizinya, nagadrana moizinya, gammachuudhaan moizinya, tokkotaane moizinya, sisimanna moizinya, walqabanne moizinya, haa kabajnu moizinya, guyyaan keenya moizinya. Walidi zinya unagadrile urkut tasbayena hoji yamle shawalidi zinya unagadrile urkut tasbayena hoji yamle amata masom daima masom ya bordahu tisti wahlacho wailai bahu zi harari id sai said ada id شوال شوالي زنيا ايدي شوال شوالي حرارية شوال شوالي مدامية شوال شوالي مويزينيا شوال شوالي. أوكبر بي دينكوت ما قستي شول محمد بي دزادا قستي دزادا قستي كوت بهاري بي ستي جاي سمتي زي إنيا وريك شوالي دقستي شوالي دقستي بقى إتين نقه إيدا شوالا إيدا ولي وجين خان جلالا تكادا في قدان دبر دردارا هندي هويني قايتي والقرا هندي هويني قايتي والقرا ليت شوالي شوالي حراري يا شان ساي شوالي آدي فاكي بي شوالي زيد مدابيا حراري moizinya mwati gidiriya mwati moizinya mwati gidiriya mwati yefka yetges moizinya harariya moizinya.